ሰላም ጤና ስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? አራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በስጋ እረፍት ከዚህ ዓለም መለየታቸውን አስመልክተን ከማህበረ ቅዱሳን ቴሌቪዥን የተለያዩ መረጃዎችን ወደ እናንተ እናደርሳለን። መረጃዎችን ወደ እናንተ በማድረስ አብረናቸው የምንቆየው እኔ አየለ ስራኔና በጋራ በመሆን ነው።
እኔ ኤልሳቤት ቤተ
እንግዲህ በቅዱስነታቸው በስጋ ሞት ከዚህ ዓለም መለየት አስመልክተን የተለያዩ ባለድርሻ አካላት ያቀረቡትን ወይም ደግሞ በቅዱስነታቸው እረፍት ላይ የተሰጡትን የሀዘን መግለጫዎች ወደ እናንተ እናደርሳለን። ክቡራን ተመልካቾቻችን፣ መረጃዎችን ወደ እናንተ ከማድረሳችን በፊት ቅዱስነታቸው ማናቸው የሚሉትን እናጋራችኋለን። ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከሹመታቸው በፊት አባ ዘሊባኖስ ፈንታ ይባሉ ነበር። በጎንደር ክፍለ ሀገር እስቴ ወረዳ በ1930 ዓ.ም ተወለዱ። በ1961 ዓ.ም ምንኩስናን ተቀበሉ። በ1971 ዓ.ም ጥር 13 ቀን በሶስተኛው ፓትርያርክ በብፁዕ አቡነ ተክለ ሃይማኖት ኤጲስ ቆጶስነትን ተሾሙ። ክቡራን ተመልካቾቻችን፣ በ1980 ዓ.ም አቡነ መርቆሪዎስ አራተኛው የኢትዮጵያ ፓትርያርክ ሆነው ተሾመዋል ማለት ነው። ከሹመታቸው በኋላ ከ20 ዓመት በላይ በስደት መኖራቸው ይታወቃል። እንግዲህ ከ20 ዓመት በላይ በስደት ከቆዩ በኋላ 2010 ዓመተ ምህረት ሐምሌ 25 ቀን ወደ ቅድስት ሀገራቸው መመለሳቸው ይታወሳል። ከተመለሱም በኋላ አባታዊ ቡራኬያቸውና እንዲሁም አመራር እየሰጡ በቅዱስ መንበራቸው እንደነበሩ ይታወሳልና ከቅርብ ጊዜ ወዲህ በገጠማቸው ሕመም ወደ ሆስፒታል ገብተው በሕክምና ሲረዱ ቆይተው ዛሬ የካቲት 25 2014 ዓመተ ምህረት ከሚያልፈው ዓለም ወደ ማያልፈው ዓለም ከስጋ እረፍት ማረፋቸውን የቅዱስ ሲኖዶስ ጽሕፈት ቤት አስታውቋል። ቅዱስነታቸው በረከታቸው ይደርብን። እንግዲህ የተለያዩ ባለድርሻ አካላት የቅዱስነታቸው እረፍት ተከትሎ የሰጡትን የሀዘን መግለጫ እንደሚከተለው እናቀርብላችኋል።
በቅዱስነታቸው ስጋ እረፍት ምክንያት የተለያዩ ቤተ እምነቶችና የመንግስት አካላት እንዲሁም ደግሞ በሀገራችን የሚገኙ የተለያዩ ዓለም ሀገራት ኤምባሲዎች ሀዘናቸውን እየገለጹ ነው የሚገኙት። ከመንግስት አካላት መካከል አንዷ የሆኑት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይገኙበታል። እንግዲህ እንደሚታወቀው ፕሬዝዳንት ሳህለወርቅ ዘውዴ ቅዱስነታቸው በሆስፒታል በተኙበት ወቅት በአካል ሄደው ከጎበኟቸው ከፍተኛ የመንግስት አመራሮች መካከል ይገኙበታል። እንግዲህ እረፍተ ስጋቸውንም በሰሙበት ወቅት የሀዘን መግለጫ አውጥተዋል ማለት ነው። ፕሬዚዳንት ሳህለወርቅ ዘውዴ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ብፁዕ ወቅዱስ አቡነ መርቆሬዎስ ወደ አምላካቸው ሄደዋል ያሉ ሲሆን ልባዊ ሀዘኔን ለቤተሰቦቻቸውና ለመላ ኢትዮጵያውያን እገልጻለሁም ነው ያሉት። ትናንት ሆስፒታል ስለነበርኩ ስለ ጤንነታቸው የሰማሁት አሳስቦኝ ነበረ። ፈጣሪ ነፍሳቸውን በገነት ያሳርፍልን፣ በክብርም እንሸኛቸዋለን ሲሉ ገልጸዋል።
መልካም፣ እንግዲህ የቅዱስነታቸው እረፍት ተከትሎ የሀዘን መግለጫን ካወጡ ወይም ደግሞ የሀዘን መግለጫ ካሰሙት መካከል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይገኙበታል። ዶክተር አብይ አህመድ ቅዱስነታቸው ወደ ቅድስት ሀገራቸው ኢትዮጵያ እንዲመጡ ከፍተኛውን ጥረት ካደረጉት ባለድርሻ አካላት መካከል የሚጠቀሱ ናቸው። ቅዱስነታቸው በሕይወት ባሉበትም ጊዜ ወደ መንበራቸው ወይም ቅዱስነታቸው ወደሚገኙበት ስፍራ ድረስ በመሄድ መጎብኘታቸው፣ ከታመሙም በኋላ እንደዚሁም ማጽናናታቸው ይታወሳልና ጠቅላይ ሚኒስትሩ እንግዲህ በሀዘን መግለጫቸው እንደጠቀሱት አባታችን በአርምሟቸው ሀገራቸውን በጸሎት ይመሩ እንደነበርና ሀገራቸውን በጸሎት ይጠብቁ እንደነበር ገልጸው እሳቸውን ማጣት ከፍተኛ ጉዳት መሆኑን ገልጸዋል።
ወደ አህት አብያተ ክርስቲያናት መረጃ እንሸጋግራለን። ከአህት አብያተ ክርስቲያናት መካከል አንዷ የሆነችው የህንድ ማላንካራ ኦርቶዶክስ ትገኛለች። የህንድ ማላንካራ ኦርቶዶክስ ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ በኢትዮጵያ አራተኛ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ አራተኛ እረፍት የተሰማቸውን ሀዘን ገልጸዋል። እንግዲህ እንደሚታወሰው የህንድ ማላንካራ ኦርቶዶክስ ቤተክርስቲያን በተመሳሳይ ባሳለፍነው ዓመት ፓትርያርኳን
የቅዱስነታቸው እረፍት ተከትሎ ሀዘናቸውን ከገለጹት መካከል የኢትዮጵያ የሃይማኖት ተቋማት ይገኙበታል። እንግዲህ ይህ የሃይማኖት ተቋማት ቅዱስነታቸው በሕመማቸው ጊዜ ሄዶ በመጠየቅ ማጽናናቱን ይታወሳልና እንግዲህ የቅዱስነታቸው እረፍት ተከትሎ ለመላው የኢትዮጵያ ሕዝብና እንደዚሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰማቸውን ሐዘን ገልጸዋል።
በሀገራችን ከሚገኙት ቤተ እምነቶች አንዷ የሆነችው የኢትዮጵያ ካቶሊክ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍት የተሰማትን ሐዘን ገልጻለች። ቤተክርስቲያኗ ለመላው ኢትዮጵያውያን በተለይም እህት ለሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዘናቸው ተካፋይ መሆኗን ገልጻለች። እግዚአብሔር ለኢትዮጵያና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽናናት እንዲሆንላቸው እንለምናለን ስትልም በሐዘን መግለጫዋ አስታውቃለች።
ክቡራን ተመልካቾቻችን፣ የቅዱስነታቸው እረፍት ተከትሎ የሐዘን መግለጫ ከሰጡት መካከል የተለያዩ የክልል ርዕሳነ መስተዳደሮች እንደዚሁም የከተማ አስተዳደር ከንቲባዎች ይገኙበታል።
የተለያዩ ሚኒስትሮች በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማቸውን ሐዘን እየገለጹ ይገኛሉ። ከነዚህ መካከል የሰላም ሚኒስትር አቶ ብናልፍ አንዱዓለም፣ የትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስ፣ የከተማ ልማትና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒና የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ሐዘናቸውን ገልጸዋል።
ከዚህ ጋር ተያይዞ በቅዱስነታቸው እረፍት ላይ የሐዘን መግለጫቸውን ካሰሙት መካከል የተለያዩ የክልል ርዕሳነ መስተዳደሮች እንደዚሁም የከተማ አስተዳደር ከንቲባዎች ይገኙበታል። ክቡራን ተመልካቾቻችን፣ በአራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ እረፍት ተከትሎ የሐዘን መግለጫቸውን ከሰጡት መካከል የሩሲያ ፌዴሬሽን ይገኝበታል። የምስራቅ ኦርቶዶክስ ቤተክርስቲያን ከሆኑት መካከል ሩሲያ ትጠቀሳለች። ቅዱስነታቸው ከዚህ ዓለም በስጋ እረፍት ማለፋቸውን ተከትሎ የእሳቸው ከዚህ ዓለም መለየት አጠቃላይ በዓለም ውስጥ ለሚገኙ ክርስቲያኖች በጠቅላላ ከፍተኛ ጉዳት መሆኑን ተናግረዋል።
ከ20 ዓመት በላይ በስደት የቆዩባት ሀገር አሜሪካ በኤምባሲዋ በኩል የሀዘን መግለጫ ልካለች። አሜሪካ በአዲስ አበባ ባለው ኤምባሲዋ አማካኝነት በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ እረፍት የተሰማትን ሀዘን ገልጻለች።
ኤልሳቤጥ፣ እስቲ የቅዱስነታቸው ስርዓተ ቀብር በተመለከተ እጅሽ ላይ መረጃ ካለ ለተመልካቾቻችን ብታደርሺ።
የብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ስርዓተ ቀብር የካቲት 27 ቀን፣ ቀደም ባለው መረጃ ስርዓተ ቀብራቸው የካቲት 27 ይፈጸማል ተብሎ ነበረ። ነገር ግን ቅዱስ ሲኖዶስ በድጋሚ ባወጣው መረጃ መሰረት መጋቢት 4 ቀን በቅድስት ሥላሴ በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚከናወን ነው መረጃዎች የሚጠቁሙት። ሌሎች የሚወጡ መረጃዎች ካሉ ደግሞ ለተመልካቾቻችን የምናደርስ ይሆናል።
መልካም፣ እንግዲህ ክቡራን ተመልካቾቻችን የዛሬው መረጃዎች የተመለከታችኋቸውን ይመስሉ ነበረ። የማህበረ ቅዱሳን ቴሌቪዥን እነዚህም ብቻ ሳይሆን በቅዱስነታቸው እረፍተ ሞት አስመልክቶ የተለያዩ ዝግጅቶችን ወደ እናንተ ይዞ የሚቀርብ ይሆናል። ለዛሬው ግን ይዘንላችሁ የቀረብነው መረጃዎች እነዚህን ይመስሉ ነበር። መረጃዎችን በማድረስ አብረናችሁ የቆየኑ እኔ አየለ ስራኔና ኤልሳቤት ቤተ በጋራ በመሆን ነበረ። ቅድም እንደጠቀስንላችሁ መረጃዎች ወደ እናንተ ያደረስነው የተለያዩ ባለድርሻ አካላት የቅዱስ አባታችን በስጋ ሞት መለየትን ተከትሎ ያቀረቡትን ወይም የሰጡትን የሀዘን መግለጫዎች ነበሩ ይዘንላችሁ የመጣነው። መረጃዎች እንግዲህ ስቱዲዮ እስክንገባ ድረስ የደረሱንን ነው ወደ እናንተ ያቀረብነው። የማህበረ ቅዱሳን ቴሌቪዥን የተለያዩ ዝግጅት በቅዱስነታቸው እረፍት ላይ ያተኮሩ መርሃ ግብሮች ወደ እናንተ ያቀርባል። የዛሬው ዝግጅት ግን በዚሁ ይጠናቀቃል። ክቡራን ተመልካቾቻችን፣ የማህበረ ቅዱሳን ቴሌቪዥን በቅዱስነታቸው ከስጋ ሞት ከዚህ ዓለም መለየትን አስመልክቶ የተሰማውን ሐዘን ይገልጻል። እንግዲህ ለዛሬ የነበሩን መረጃዎች እነዚህ ይመስላሉ። የቅዱስነታቸው በረከት በሁላችንም ላይ ይደር። ሰላም።